ልመልስልህ ምንም የለኝ ዋጋዬ። እኔ ስደተኛ አንተ ግን ንጉሥ፣ እንዴት ተከተልከኝ መንገዴ ድረስ፣ መንገዴ ድረስ። ሳይገባኝ ጠርተህ የሾምከኝ በጸጋ።
ምዕራፍ 12። ሰው ወዳጅ የምትሆን አቤቱ ጥበብ ያንተ ገንዘብ ናትና፣ ጥፋት የሌለበት ሕይወትህ መንፈስ ቅዱስም በዓለም ሁሉ አለና። ስለዚህ ነገር በኀጢአት የተሰነካከሉትን ሰዎች ለፍርድ እንዲመች ጥቂት ጥቂት እያልክ ትዘልፋቸዋለህ። ከክፋታቸው ርቀው ኃጢአታቸውን በተረዱት ጊዜ አቤቱ ያምኑብህ ዘንድ የበደሉትን በደል እያሳሰብክ ትገሥጻቸዋለህ። የተጠላ የሚሆን ስር የመማሳቸውን ቅጠል የመበጠሳቸውን ሥራ ጠልተ ከእውነት የራቀ በዓላቸውንም ጠልተ ያለ ርኅራሄ ልጆቻቸውን መግደላቸውንም ጠልተ የሰዎች ሆድ ዕቃቸውን እሳት ሊበላው ማሰናበታቸውንም ጠልተ በከነዓን የሚኖሩ የቀደሙ የሰብአ ከነዓንን ሥራ ጠልተ የጌትነትህን ምስጢር ማወቅ ከልቦናቸው ርቋልና። ሥጋቸውን ማቃጠላቸውን ደማቸውን ማፍሰሳቸውን ጠልተ ከማንም ከማንም ረዳት የሌላት ሰውነቱን ይገድላሉና ይህንን ጠልተህ የእግዚአብሔር ልጆች እስራኤል ከአገሩ ሁሉ በአንተ ዘንድ የከበረች በእነርሱም የምትገባ ከነዓንን ይይዙ ዘንድ በአባቶቻችን ሥልጣን ታጠፋቸው ዘንድ ወድሃልና። ነገር ግን ሌላውን ሰው ይቅር እንድትል እነርሱንም ይቅር አልካቸው። እነርሱን ጥቂት ጥቂት እያሉ ሊያጠፉ ከወገኖች አስቀድሞ የትንኝ ወራሪ በላክ ጊዜ ነገር ግን ሌላውን ይቅር እንድትል ይቅር አልክ። ይህም ባይሆን በየወገኖቻቸው ይማርኳቸው ዘንድ እግዚአብሔርን የዘነጉ የከነዓን ሰዎች በደጋጎች በእስራኤል እጅ ትጥላቸው ዘንድ አይሳንህም ነበርና፣ ሳይሳንህ ይህም ባይሆን ለክፉዎች አውሬዎች ትሰጣቸው ዘንድ አይሳንህም ነበርና፣ ሳይሳንህ ይህም ባይሆን በአንድ ቃል አዘህ ታጠፋቸው ዘንድ አይሳንህም ነበርና፣ ሳይሳንህ ለእነዚህ የንስሐ ዘመን ሰጥተህ ይህ ጥፋታቸው በጥቂት በጥቂት ይሆን ዘንድ ፈርደህ ይህንንም ማድረግ አነዋወራቸው ክፉ እንደሆነ ክፋታቸውም እጅግ ብዙ እንደሆነ ከጥንት ጀምሮ የተረገሙ ልጆች ናቸውና ልቦናቸውም ለዘላለሙ የማይመለስ እንደሆነ ሳታውቅ አይደለም። ለበደሉት ኃጢአታቸው መዋዕለ ንስሐ የምትሰጣቸው ማንንም አፍራህ አይደለም። ለምን እንዲያደረክ የሚል ማን ነው? ፍርድህንስ የሚቃወመው ማን ነው? ነገር ሰርቶ የሚያጣላህ አንተ የፈጠርካቸው አሕዛብስ ስለጠፉ የሚመራመርህ ማን ነው? የፈረድክ በግፍ እንዳይደል ትገልጥ ዘንድ ስለ ሰው ሁሉ የሚያስብ ከአንተ በቀር ሌላ ፈጣሪ የለምና ስለ በደለኞች ሰዎች ለመከራከር ወደ አንተ የሚደርስ ዳኛ ማን ነው? አንተ ሁሉን በእውነት የምታዘጋጅ እውነተኛ ነህና ስለፈረድክባቸው ሰዎች እያማህ ንጉሥም ቢሆን ዳኛም ቢሆን ሹምም ቢሆን ከአንተ ጋር በጠብ ለመተያየት አይችልም። ትፈርድ ዘንድ ከካህሊነትህ የተነሳ ለመፍረድ የማይገባ ልዩ ሥራን አደረግክ። ከሃሊነትህ የቸርነት መጀመሪያ ነውና ሁሉን መፍጠርህ፣ ሁሉን መግዛትህ፣ ሁሉን ይቅር እንድትል ያደርግሃል። የካህሊነትህን ጭራሽ ለማያውቅ በፈርዖን ኃይልህን ገልጠሃልና በማያምሩ በግብፃውያንም ገልጠሃልና በመደፋፈራቸው ምክንያት ትዘልፋቸዋለህ። አንተ በየዋህነት የምትፈርድ አዋቂ ዳኛ ስትሆን በአንተ ዘንድ ከሃሊነት አለና መቼም መች ልትፈርድ ወደ ከብዙ ቸርነት ጋር ታኖረናለህ። ሩኅሩህ ሰው ወዳጅ እስራኤል የተወደደ ይሆን ዘንድ በእንደዚህ ያለ ሥራ ወገኖች እስራኤልን ይቅር አልክ። ለልጆች ለእስራኤል በጎ አለኝታ አደረግህ። አንተ ለበደለኛ ንስሐን ትሰጣለህና ልጆችህ እስራኤልን ተናገርካቸው። ለሞት የሚገቡ እኒህ የልጆችህ ጠላቶች ካሉ ዘንድ በእንዲህ ያለ ትዕግሥት የፈረድክ ዘመንን የሰጠሃቸው ከክፉ ነገር ይድኑባት ዘንድ ፍኖተ ንስሐንም የሰጠሃቸው ለበጎ ተስፋ መሐላን ቃል ኪዳን ለሰጠሃቸው ለልጆችህ ምን ያህል ተጠነቀቅክ? ትፈርድላቸው ይሆን እኛን እየመከርክ? በፈረድክባቸው ጊዜ ቸርነትን እናስብ ዘንድ አንተንም እንመስል ዘንድ ጠላቶቻችንን በብዙ መቻያ ብዙ ጊዜ ወዲህም እኛን እየመከርክ ጠላቶቻችንን ታጠፋለህ። በፈረድህብንም ጊዜ ይቅርታን ተስፋ እናደርጋለን። በኀጢአት በስንፍና ዘመንን የኖሩ በደለኞች ሰዎችን በዚህ ቁጣህ ባጠገባቸው ያሉ የተዋረዱ ከብቶችን አማልክት እያሉ ብዙ ዘመን በስህተት ሥራ ተጎድተዋልና በየራሳቸው ኃጢአት ፈርደህባቸዋል። ዕውቀት እንደሌላቸው እንደ ልጆች ሐሰት ተናገሩ። ስለዚህ ነገር አእምሮ እንደሌላቸው እንደ ሕፃናት ስለሆኑ እንደ ዋዛቸው መጠን መቻያን በነሳቸው አመጣ። ፈርዶ ባመጣው በ10ሩ መቅሰፍት ካልተመለሱ ባገኛቸው መከራ እነዚህ አንጎራጉረዋልና ቸልም ብለዋልና የባሕሪ አምላክ የሚሆን የእግዚአብሔርን አምባሻ ስጥመትን ይቅመሱ። አማልክት ብሏቸው በእኒህ በጣዖታቱ በተፈረደባቸው ጊዜ ቀድሞ የከዱት ፈጣሪያቸውን ያውቁታል። እርሱ ፈጣሪያቸው እንደሆነ በእውነት ያውቁታል። ስለዚህም ነገር የአስሩ መቅሰፍት ፍጻሜ የሚሆን ስጥመት ደረሰባቸው።
ሳይገባኝ ጠርተህ የሾምከኝ በጸጋ የምመለስልህ ምንም የለኝ ዋጋ። እኔ ስደተኛ አንተ ግን ንጉሥ፣ እንዴት ተከተልከኝ መንገዴ ድረስ፣ መንገዴ ድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዙፋን ስደተኛ ሆኖ ሁላችንን አድራሻ አድርጎ የመጣ ፈልጎም ያገኘን ምድር የማትገባንን ኃጢአተኞች በጸጋው እንዲህ ባለ ማዕረግ በሰማይ ባለ ሀገሮች ያደረገን እርሱ ኢየሱስ ክርስቶስ ነው።